ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ውድ የኢትዮጵያ ኩራቶች፣ ባላችሁበት ሰላም፣ ደስታ፣ ጤናን፣ ፍቅርን፣ ስኬትን፣ አንድነትን እመኝላችኋለሁ። ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው ማለት ነው። እንዲሁም የደወሉን ምልክት በመንካት ሁልጊዜ የሚለቀቅ ቪዲዮ እንዲደርሳችሁ እናንተም ያገኛችሁትን የተማራችሁትን ደግሞ ለሌላ ሰው share ማድረግ እንዳትረሱ ልላችሁ እወዳለሁ። እጅግ በጣም ደስ የሚል ቀን ላይ እንገኛለን። ዛሬም ደግሞ እጅግ በጣም ወሳኝ የሆነ ለሕይወታችን፣ ለስኬታችን፣ ለምንፈልገው ነገር ወሳኝ የሆነ ስልጠና ይዤላችሁ መጥቻለሁኝ። ይህ ስልጠናችን ርዕስ ጽናት የሚል ይሆናል ማለት ነው። ጽናት ለምን ያስፈልጋል የሚለውንም በሚገባ እናያለን ማለት ነው። ግን መጀመሪያ አሸናፊዎች አያቋርጡም፣ የሚያቋርጡ ግን ምን አይሉም፣ አያሸንፉም። ስለዚህ በማቋረጣችን ሁልጊዜም እንሸንፋለን እንጂ የምናሸንፈው ነገር እንዳሌለ ጠንቅቀን ማወቅ አለብን ማለት ነው። ስለዚህ ከማቋረጥ የምናገኘው ምንም ጥቅም የለም። ግን በቀጣይነት በመስራት፣ በቀጣይነት በመሄድ ግን የምንፈልጋቸው በህይወታችን ላይ ማግኘት የምንፈልገው ነገር ሁሉ ማግኘት እንችላለን፣ ማሳካት እንችላለን ማለት ነው። ስለዚህ የመጀመሪያው ጽናት ምን ላይ ነው የሚያስፈልገው ስንል ሀሳብ ላይ ነው። በሀሳብ መጽናት አለብን። ሁሉም ተግባር ከሀሳብ ነው የሚጀምረው። አንድ ሰው ወደ ተግባር ሲገባ መጀመሪያ ላይ በአይምሮ ያስባል። በአይምሮ አስቦ ከጨረሰ በኋላ ነው ወደ ተግባር፣ ወደ ጉልበት ስራዎች የሚገባው ማለት ነው። ስለዚህ በሀሳባችን የማንጸና ከሆነ ሁልጊዜም የምንፈልገው ላይ መድረስ አንችልም። ስለዚህ በሀሳባችን መጽናት በጣም ወሳኝ ነው። ሲቀጥል ተስፋ ይኑርሽ ወይንም ይኑርህ። ትልቁ ነገር የሰው ልጅ ወደፊት እንዲራመድ እንዲሰራ የሚያደርገው ነገር ተስፋ ነው። ስለዚህ ምን ያህል ተስፋ አለ? አንድ ጊዜ ያሰብከው ወይንም ደግሞ ያሰብሽውን ነገር እስከምታሳኪው ድረስ አወንታዊ ውጤት መጠበቅ መልካም ነው። ያሰብነውን ነገር እንደምናሳካ እርግጠኛ ሆነን ነገር ግን ምላሹ መልካም እንደሚሆን አድርገን ማሰቡ በጣም ወሳኝ ነገር ነው። ያን ጊዜ የምንፈልገውን ነገሮች ማሳካትና ማግኘት እንችላለን። በሀሳባችን እንጽና፣ በሀሳቦቻችን መጽናት፣ በአእምሯችን ውስጥ ያለውን ህልም እስከምናሳካ ድረስ በአእምሯችን ላይ ምን ማድረግ መጽናት ያስፈልጋል። በጽናት በአእምሯችን ይዘን ወደፊት መቀጠል በጣም ወሳኝ ነው። ያን ጊዜ ሰው በሀሳቡ ሲጸና ውጤታማና ስኬታማ መሆን ይችላል። ግን አንዳንዱ ዛሬ አንድ ነገር ያስባል፣ ነገ ደግሞ የተሻለ ሌላ ነገር፣ እንደዛ ሲል እየተሯሯጠ ይኖራል እንጂ የተሻለ ህይወት መኖር አይችልም ማለት ነው። ስለዚህ የመጀመሪያው በሀሳብ መጽናት ነው። ሀሳብ ቁስ ይሆናል። ሀሳብ በአይን ይታያል፣ በእጅ ይጨበጣል፣ የሚዳሰስ ነገር ይሆናል። ዛሬ ላይ በአእምሯችን የምንስላቸው ነገሮች ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ በገንዘብ ሊሆን ይችላል። የምናስባቸው ሀሳቦች ሁሉ ነገ በእጅ ይጨበጣሉ፣ ይዳሰሳሉ፣ በአይን ይታያሉ፣ ይኖሩበታል። ስለዚህ ዛሬ ላይ ሆነን ምን እንደምንፈልግ ጠንቅቀን ልናውቅ ይገባል። የምንፈልገውን ህይወት ለመኖር የስበትን ህግ መጠቀም በጣም ወሳኝ ነገር ነው። የስበትን ህግ ስንል ነገሮችን ወደፊት ሊኖረን የሚገቡ ነገሮችን ዛሬ እንደሆኑልን አድርገን ልንጠቀምባቸው ይገባል። በሀሳባችን መጽናት በጣም ወሳኝ ነው። ከዛ እስከምናሳካው የምንፈልገውን ነገር እስከምናሳካው ድረስ ልናምን ይገባል። ሰው የስራውን ብቻ አይደለም የእምነቱንም ፍሬ ነው የሚያጭደው። ስለዚህ ምንድን ነው በአእምሮዬ ውስጥ አስባለሁ፣ እሰራለሁ፣ እለፋለሁ፣ ግን ምንድን ነው እምነቴስ ምንድን ነው ብለን ራሳችን ልንጠይቅ ይገባል። ለዛ ነገር ያለን እምነት እንዲሳካ ነው ወይስ ደግሞ እንደማይሳካ እንደማይሆንልኝ እንደምወድቅ ነው ወይስ ምንድን ነው ጥርጣሬ? ያንን ነገር ጥርጣሬዎቻችንና ፍርሃታችንን ልናስወግድ ይገባል ማለት ነው። ጽናት ለእድገት እጅግ በጣም አስፈላጊ ነው። ለእድገት ለምንፈልገው ነገር ለማሳካት ለማግኘት ጽናት በጣም ወሳኝ ነገር ነው። ያለ ጽናት ምንም ነገር ሊገኝ አይችልም። እስካሁን ያደረጋችሁ እስካሁን ያሳካችሁት ነገር የጸናችሁበት ነው። ባለመጽናታችሁ ብዙ ያጣችሁ ነገሮች አሉ። በመጽናታችሁም ደግሞ ያገኛችሁ ብዙ ነገሮች አሉ። ስለዚህ ጽናት በጣም ወሳኝ ነገር ነው። ስኬት ማለት ከአንድ ውድቀት ወደ ሌላ ውድቀት ጠንካራ የመለወጥ ፍላጎትን ሳይቀንሱ መሄድ ማለት ነው። ሁሉም ነገር ከአንድ ጀምሮ ወደፊት በምንጓዝበት ሰዓት ፈተናዎች አሉ፣ ውጣ ውረዶች አሉ። ነገር ግን ፍላጎታችን ጠንካራ ሆኖ ሲቀጥል ነው። አንድ ተማሪ ለምሳሌ ከአራተኛ ክፍል ወደ አምስተኛ ለማለፍ ምን አለ? ፈተናዎች አሉ። ያንን ፈተና ደግሞ ምን ለማምጣት ፍላጎቱ ጠንካራ መሆን አለበት። በደንብ ማጥናት አለበት። በደንብ መስራት አለበት። ከዛ ወደ አምስተኛ ሲያልፍ ፈተናው ይቀራል ማለት አይደለም። ሌላ ፈተና አለ። ስለዚህ ውድቀቶቹን ለማለፍ ደግሞ ጠንክሮ መስራትን እጅግ በጣም ወሳኝ ነው። ስለዚህ ሁልጊዜም አወንታዊ አመለካከት በመያዝ መጽናት ያስፈልጋል። አወንታዊ ማለት መልካም ነገርን በአእምሯችን ውስጥ ይዘን መቀጠል በጣም ወሳኝ ነው። የምንፈልጋቸውን ነገሮች እንደምናሳካ፣ የምንፈልገው ቦታ መድረስ እንደምንችል ማሰብና ማመን በጣም ወሳኝ ነው። አብዛኛው ሰው እምነቱ ሌላ ነው። ማለት ለነገሮቹ ያለው እምነት ለዛ ለሚሰራው ነገር እንደሚያገኝ ሳይሆን እንደሚያጣ፣ እንደማይሆንለት እያሰበ ነው የሚሰራው። ስለዚህ ያንን ነገር ከራሳችን ላይ ማስወገድ በጣም ወሳኝ ነው። ጥሩ ጅማሬ ጽናትን አያሳይም፣ ግን የረጅም ጊዜ ተከታታይ ተግባር ግን ጽናትን ያሳያል። የጸናንበትን ደግሞ ውጤቱ ደስታ ማግኘት ይሆናል ማለት ነው። ለምሳሌ ሁልጊዜም የሚያስደምመኝ ነገር አንድ ሰው በቀን ዛፎቹን ለመቁረጥ እና ይዋዋልና ምሳሩ ስሎ ምናምን ጫካ ይሄዳል እና በቀን 50 ዛፎችን ቆረጠ። ከዛ በሁለተኛ ቀን ሲሄድ ምን አደረገ? በጣም በአንድ ቀን 50 የቆረጠው በሁለተኛ ቀን ግን በጣም ጥቂት ዛፎችን ቆረጠ ማለት። ሲቀጥል በሶስተኛው ቀን ጭራሽ አንድ ዛፍ እንኳን ሳይቆርጠው አለ። ለምን ሲባል ምሳሩን አልሳለውም። ለምን? ጊዜ አልነበረውም። ጊዜ ወይም ደግሞ አጥቶ ሳይሆን በቃ የአጠቃቀም ጉዳይ። አንዳንዶቹ ዝም ብለው ይሰራሉ፣ ይለፋሉ፣ ይለፋሉ። ነገር ግን አንደኛ ምሳራቸውን እንኳን ለመሳል ለማስቃር ጊዜ የላቸው። ያ ማለት ስልጠናን ለመውሰድ ለመማር ዝግጁ አይደሉም። ግን ይሰራሉ፣ ግን ይለፋሉ፣ ይሮጣሉ፣ ይጥራሉ፣ ይግራሉ። ግን አይምሯቸውን ለማሰራት አይምሯቸውን ለማስቃር ዝግጁ አይደሉም። ይሄ ሰውዬ በቀን 50 ዛፍ ቆረጠ። በሁለተኛ ቀንስ ምሳሩ በጣም ተሰባብሯል፣ ዶልዱሟል፣ መቁረጥ አይችልም። ነገር ግን ቀኑን ሙሉ አንድ ዛፍ ሲከረክር ከመዋል ይልቅ አንድ ሰዓት ሄዶ ምሳሩን አስቅሮ ቢመጣ ብዙ ዛፎችን መቁረጥ ይችላል። ስለዚህ እኛም ትናንትና ያለን እውቀት ትናንትና አልቋል። ስልካችን አንዴ ቻርጅ አድርገን ቢያንስ አንድ ቀን ነው ግፋ ቢል ብንጠቀምበት፣ ከዛ ሌላ ቻርጅ ያስፈልገዋል። ያለ ቻርጅ መስራት አይችልም። አይምሯችንም ዛሬ የወሰድነው ስልጠና ለነገ ይበቃል ማለት አይደለም። ስለዚህ ሌላ ስልጠና ያስፈልገዋል፣ መማርን ያስፈልገዋል፣ ዝግጁ መሆን፣ መጠየቅ ይፈልጋል፣ ማወቅ ይፈልጋል። ያን ጊዜ ነው ውጤታማ መሆን የሚችለው። ማቋረጥ ቀላል ነው። አንድን ነገር ጀምሮ ማቋረጥ ቀላል ነው። የሚያቋርጡት ግን የሚፈልጉትን ማግኘት አይችሉም፣ ማሳካት አይችሉም። ስለዚህ በአጠቃላይ የሚያቋርጡ ድሃ ናቸው ማለት ይቻላል ማለት ነው። ምክንያቱም በመጀመር ውስጥ የሚገኝ ነገር የለም። በማቋረጥ ውስጥ፣ በመቀጠል ውስጥ ግን ውጤት አለ፣ ስኬት አለ፣ ደስታ አለ፣ ሀብት አለ፣ መትረፍረፍ አለ፣ ከራስ አልፎ ለሌሎች ሰዎች መሆን አለ ማለት ነው። ስለዚህ ሁልጊዜም ተስፋ አትቁረጥ፣ አትቁረጥ፣ አትቁረጭ። መቼም ቢሆን መቼም ቢሆን አታቋርጥ። ለግብህ ወይንም ደግሞ ለግብሽ ላሰብሽው ነገር ለማሳካት ምን ያህል እንደቀረሽ አታውቂም። ምናልባት እኮ ብዙ እንቅፋቶች ሊገጥሙሽ ይችላሉ። ብዙ ውጣ ውረዶች ሊገጥሙሽ ይችላሉ። ግን የገጠሙሽ ውጣ ውረዶች የመጨረሻ ቢሆንስ? ያንን አልፈሽ ውጤት የምትፈልጊውን ማሳካት የምትችይበት መንገድስ ቢሆን ማን ያውቃል? ማንም አያውቅም። ስለዚህ ሁልጊዜም ቢሆን ምን አትበል፣ ተስፋ አትቁረጥ። በማቋረጥ ውስጥ ምንም እንደማይገኝ እርግጠኛ መሆን አለብን። ስለዚህ የአሁን ውጣ ውረዶች የሚገጥመን ፈተናዎች የመጨረሻ ቢሆንስ? ከዛም ጋር ዳገቱን በመውጣት ሜዳው ይገኛል። ዳገቱ ሳንወጣ ግን ሜዳውን ማግኘት አንችልም። ዳገቱ ውስጥ ብንቀር እኮ ሜዳው ማግኘት አንችልም። ስለዚህ ከማቋረጥ ይልቅ ምን ያህል እንደቀረ ስለማናውቅ ወደፊት መቀጠሉ በጣም በጣም ወሳኝ ነገር ነው ማለት ነው። በየቀኑ ትንንሽ ተከታታይ እድገቶችን ማሳየት በጣም ወሳኝ ነው። ባለበት የረጋ ውሃ ራሱ ምን ይላል? ሲቆይ ይሸታል፣ መጥፎ ሽታ ያመጣል። በአንድ ቦታ የረጋ ውሃ። ስለዚህ እኛም እንደ ውሃው ሳይሆን በጉድጓድ ውስጥ የተከማቸ ውሃ ሳይሆን እንደሚሸት ሁሉ እኛም አንድ ቦታ መቀመጥ የለብንም። ያ ማለት በአእምሯችን በአስተሳሰባችን ለውጥ ልናመጣ ይገባል። በገንዘብ በሌላ ባይሆን በአመለካከታችን ለውጥ ስናመጣ መጀመሪያ የሰው ልጅ አመለካከቱ ሲቀይር ነው ህይወቱ ሊቀየር የሚችለው ማለት። ስለዚህ መጀመሪያ ላይ በአንዴ የሚመጣ ነገር የለም። ሕፃን ልጅ ተወልዶ በአንዴ ተነስቶ አይደለም፣ በሂደት ነው፣ በትንንሽ ነገር ነው። ስለዚህ እኛም ትንንሽ ለውጦችን በየቀኑ ልናሳይ ይገባል። ዝናብ ድንጋይ በጽናት ያለ ኃይል ይበሳል። እስቲ ተመልከቱ። ምናልባት አብዛኛው ቆርቆሮ ቤት ውስጥ ነው የሚኖሩት። ባንኖር እንኳን ምንና በጎረቤት እናያለን። ስለዚህ ዝናብ በደንብ የሚዘንበው ሜዳ ላይ ነው ወይም ቆርቆሮ ላይ ነው በኃይል የሚወርደው፣ መሬት ላይ ነው በኃይል የሚወርደው። ግን እዛ መሬት ላይ ከሚወርድ ቆርቆሮ ላይ ከሚወርድ ይልቅ ከቆርቆሮ ተንጠባጥቦ ደረጃውን ይሰብራል፣ ደረጃውን ይብሳል። ለምን? በጽናት ነው። ስለዚህ እኛም የምንፈልገውን ነገር ለማግኘት መጽናትና ተከታታይ ነገር ማድረግ በጣም ወሳኝ ነው። አብዛኛው ደረጃዎቹ ዝናብ የተንጠባጠበበት ምን ብለዋል? ተሸርሽረዋል፣ ይቆፈራሉ፣ ይሰባበራሉ ብዙ ጊዜ ማለት። ስለዚህ ምንድን ነው ኃይል ኖሮት አይደለም፣ ጉልበት ኖሮት አይደለም፣ ግን ተከታታይ ተግባር ስለሆነ። ስለዚህ በጽናት ሁሉን ነገር ማሸነፍ ይቻላል። ትክክለኛው እስከሚከፈትልህ በሮችን ማንኳኳት ቀጥል። የምንፈልገውን ነገር እስከምናገኝ ድረስ እስከ መጨረሻው መቀጠል በጣም ወሳኝ ነው። ያን ጊዜ እናገኛለን። ጽናት ማለት ግብን እስከምታሳካ ድረስ መጽናት ወይንም ደግሞ መስራት ማለት ነው። አንዳንዱ ጽናት ሲባል ተቀምጦ የሚጸና ሰው አለ። ተቀምጦ ብቻ ምንም ሳይሰራ የሚጠብቅ ያ ጽናትን አያሳይም፣ ማቋረጥ ነው እንጂ። ጽናት ማለት በተከታታይ እየሰሩ መጽናት፣ ያንን ነገር እስከምታገኝ ድረስ እየሰራ መጽናት ማለት ነው። ጽናት የሚያስፈልገው በሚፈትን ሁኔታ ነው እንጂ የምንፈልገውን ነገር በፈለግነው ሰዓት የምናገኝ ቢሆን ጽናት የሚባል ስልጠና አይኖርም። ስለ ጽናትም ማንም አያወራም። ስለዚህ የምንፈልገው ሰዓት በምንፈልገው ሰዓት ስለማናገኝ እንዴት ማግኘት እንዳለብን መንገድ የሚያሳየን ነው ማለት ነው። ስለዚህ በፈተና የተዘጉ በሮች በጽናት ቁልፎች ይከፈታሉ። በፈተና የተዘጉ በሮች በጽናት ቁልፍ ይከፈታሉ። ስለዚህ እስካሁን የገጠመሽ እስካሁን የገጠመ ፈተናዎች ምን ነበሩ? ጸንተሽ ወይም ደግሞ ጸንተህበት ያሳለፍካቸው ነገር ምንድን ናቸው? ስለዚህ እስካሁን ከዚህ ቀደም የጸናንባቸው ብዙ ነገሮች አሉ። ለምሳሌ በቀላል ነገር ስንመለከት አብዛኛዎቹ ወደ አረብ ሀገር ለመሄድ ሊሆን ይችላል። ያንን ለመሄድ ተነስታችሁ አልሄዳችሁ። ከመታወቂያ፣ ከፎቶ፣ ከፓስፖርት ጀምሮ ያንን ለማግኘት ጽናት ፎቶ ተነስቶ አንዴ ያልወሰደ ሰው አብዛኞቹ አንድ ቀን አልወሰዳችሁም። ምን በሳምንትም ሊሆን ይችላል፣ ወርም ሊሆን ይችላል፣ ቆይቶባቸዋል። መታወቂያ ለማስመታት፣ ፓስፖርት ለማውጣት፣ ብዙ ነገር ቪዛ ለመጠበቅ ብዙ የጸናችሁባቸው ነገሮች አሉ። ግን ስትጸኑ ቁጭ ብላችሁ አይደለም፣ በመስራት፣ በመጠየቅ፣ በመደወል፣ ምን ላይ ደረሰ በመከታተል ውስጥ ነው ያንን ነገር አሳክታችሁ ሄዳችሁት። ስለዚህ ያንን የጸናችሁበትን ዛሬ በምትሰሩት ስራ ምን ያህል ለመጽናት ዝግጁ ናችሁ? ከዚህ ቀደም ጸንታችሁ ያሳለፋችሁ ያገኛችሁት ነገር አለ። ዛሬስ ለምትሰሩት ስራ ምን ያህል ዝግጁ ናችሁ ለመጽናት? ለምትፈልጉት ዓላማ ከራሳችሁ አልፋችሁ ለሰዎች፣ ለቤተሰብ፣ ለጓደኛ፣ ለሀገር፣ ለወገን ለመሆን ምን ያህል ዝግጁ ናችሁ? ያለ ጽናት ምንም ነገር የሚገኝ ነገር የለም። ያለ ጽናት የሚሳካ ትልቅ ስኬት የለም። ትልቅ ስኬት የሚመጣው በጽናትና በተግባር ውስጥ። ለምሳሌ የጽናት ተምሳሌቶች ብዙ ሰዎች አሉ እና ኔልሰን ማንዴላ 27 ዓመት በእስር ቤት ቆይቶ ነገር ግን ጥቁሮችን አፍሪካን ነፃ ያወጣ በጽናቱ ተስፋ ሳይቆርጥ እና ኃይሌ ቀነኒሳ እና ኃይሌ አሉ። አሁን ለምሳሌ ኃይሌ ስታዩት በሩጫ ነው። ከሱ ጋር የጀመሩ ብዙ ሰዎች አሉ። እሱ ሲያሸንፍ እሱ ሩጫ ሲጀምር ከልጅነት ጀምሮ ብዙ የጀመሩ ሰዎች አሉ፣ ግን አቋርጠዋል። የት እንዳሉ አይታወቅም። እሱ ግን በመቀጠል ውስጥ ዛሬ ብዙ ነገሮችን ምን እኔና እናንተ እንድናውቅ ሆኗል። ሌላው ቢቀር ነው በዓለም ይጠራል፣ በዓለም ታዋቂነትን አግኝቷል። ከእሱ ጋር የጀመሩ ውስጥ እነማን እንደሆነ እናውቃለን አናውቅም። ግን በመቀጠል ውስጥ ነው እዚህ ላይ የደረሱ። እነ ማዘር ትሬዛ ብዙ ሕፃኖችን ከመንገድ ሰብስበው የሚያበሉ እየለመኑ በጽናት። ማዘር ትሬዛ መንገድ ላይ መኪናዎች እየቆሙ በ stop ወይም ደግሞ በመብራት በትራፊክ መብራት በሚቆሙበት ሰዓት ሄደው ሲለምኑ ምን ያሉ ጭራሽ ምራቅ የተተፋባቸው ሰዓት ነበር። ግን በቀኝ እጃቸው ዘርግተው በሚለምኑበት ሰዓት ሹፌሩ ምን አደረገ? በመስኮት ላይ ምራቁን ተፋባቸው። ነገር ግን ይሄ ለእኔ ይገባል፣ ለልጆች ግን የሚሆን ሌላ ምን ስጠኝ፣ ሌላ ብር ስጠኝ። የራሳቸው ልጆች አይደለም፣ ከጎዳና ልጆች ነው የሚያስተዳድሩት፣ እየለመኑ የሚረዱት ማለት ነው። ስለዚህ ይሄ ምንድነው? ጽናትን ያሳያል፣ ትዕግስትን ያሳያል፣ ተስፋን ያሳያል። እንደዛ አድርገው ምራቁን በቀኝ እጃቸው ተቀብለው በግራ እጃቸው ግን ብሩን ተቀብለው ሄዱ። ስለዚህ እኔና እናንተ በሚገጥሙን ፈተናዎች ምን ያህል ጽናት አለን? ምን ያህል ትዕግስት አለን? ምን ያህል ለህልሞቻችን ዋጋ እየከፈልን ነው? ስለዚህ አሁን በምንሰራው ስራ ምን ያህል ለመጽናት ዝግጁ ነን? ምን ያህል ዋጋ ለመክፈል? አንድን ነገር ለማግኘት ዋጋ ያስከፍላል። አንድ ነገር ሌላው ቀርቶ ሱቅ ወጥቶ ስኳር ለመግዛት ብር ያስፈልጋል። አነስተኛ ብር ከሆነ ለዛ የሚያስፈልገው ብር መሙላት ደግሞ መስራት ያስፈልጋል። ለምንፈልገው ነገር ዋጋ መክፈል ዝግጁ መሆን አለብን ማለት ነው። ያን ጊዜ ስኬታማ መሆን እንችላለን። ያኔ የምንፈልገው ማግኘት እንችላለን። ስለዚህ ሁልጊዜም በምንፈልገው ነገር መልካም አመለካከትን፣ አወንታዊ ነገሮችን፣ መልካም ነገሮችን እየጠበቅን እንደሚሳካ እንደሚሆንልን አምነን ወደፊት መቀጠል በጣም ወሳኝ። ያን ጊዜ ውጤታማና ስኬታማ ከራሳችን አልፈን ለቤተሰቦቻችን መሆን እንችላለን። ለጎረቤት፣ ለጓደኛ፣ ለብዙ ሰዎች መሆን እንችላለን። ስለዚህ ጽናት አንድ ቁልፍ የስኬት አንድ አካል ነው። ስንጸና ሁሉንም ማግኘት እንችላለን። ስለዚህ የዛሬው ስልጠናችን ይህን ይመስላል። ሰላምን፣ ደስታን፣ ጤናን፣ ፍቅርን፣ ስኬትን፣ አንድነትን ማግኘትን፣ መትረፍረፍን ሁሉ እመኝላችኋለን። እናንተ የተረዳችሁትን ደግሞ ሌሎች ሰዎች እንዲማሩ፣ ጓደኞቻችን እንዲማሩ፣ እንዲያውቁ share ማድረግ እንዳትረሱ። ሰላማችሁ ይብዛልኝ። አመሰግናለሁ።